ምንድን ነው? ሁላችንም አሁን ምንድን ነው ይሄ ነገር ምናምን በቃ በጣም curious ሆነናል አይደል? ስለዚህ በደንብ አሁን introduction part ኡን፣ orientation part ኡን ከዶክተር ፍስሐ ጋር እናይና በደንብ ደግሞ የተብራራውን ከተፈራ ጋር እናያለን፣ ከአቶ ተፈራ ጋር እናያለን ማለት ነው። ስለዚህ attention ኣችሁን እዚህ አድርጉ። እዚህ ያለው ሌሎች ተማሪዎችም እየመጡ ነው። Distracted ሳትሆኑ በደንብ እንከታተል ማለት ነው። Curious የሆንበትን ነገር ምንድን ነው Purpose Black ኢትዮጵያ የሚለው አሁን እናያለን ማለት ነው።
ዶክተር ፍስሐ ወደ መድረኩ ጋብዛለሁ።
እንደምን ዋላችሁ። ከሰዓት በኋላ ነው። ስለዚህ ትንሽ እንቅልፋችሁ ላመጣባችሁ ነው። ስለዚህ መተኛት የምትፈልጉ ትችላላችሁ። የድሮ አስተማሪነቴን አመጣችሁብኝ እንደገና። Anyway፣ ከሁሉ በማስቀደም ዛሬ መጥተን ለእናንተ ይህን አዲስ initiative ለማጋራት እድሉን ስለሰጣችሁን honor ኡ ለእኛ ነው። እኛ ነን እናንተ ማመስገን ያለብን። ማስኬድ ነው ማለት ይችላል። ማስኬድ እድሉን ስለሰጣችሁን እኛ ሳይሆን መመስገን ያለብን እናንተ ናችሁ። ስለዚህ ለራሳችሁ አንዴ ሞቅ ጫት አያችሁ፣ ለራስ ቆርሶ ያሳንሱ ማለት ነው። Anyway፣ ከሁሉ በማስቀደም ይህን አዲስ initiative ለእናንተ share ለማድረግ ዛሬ እዚህ ከእኔና team ኦቼ እድሉ ተሰጥቶን በእናንተ team በየስ ስለተጋበዝን ምስጋናችን እናቀርባለን። የእኛ ትልቅ opportunity ነው። ደስ ይለናል። ከእናንተ ከወጣቶች ጋራ ከወገኖቻችን ጋራ share ለማድረግ እድሉ ስላገኘን። ይዘንላችሁ የመጣነው ቅድም Purpose Black እያላችሁ ነበር አይደል? ስታስተዋውቁ የነበራችሁ እንዴት አስተዋወቀች። አሁን ደግሞ Black Economic Excellence ስንል ደግሞ የበለጠ confuse ልናደርጋችሁ ነው ማለት ነው። አሁን confuse እንድትሆኑ አይደለም፣ እንዴት እንደተያያዘ አመጣጡ ምን እንደሆነ ወደኋላ ሄጄ አስረዳችኋለሁ። Purpose Black ኢትዮጵያ እኛ አሁን represent አድርገን የመጣ ነው Purpose Black ኢትዮጵያ ነው። በነገራችን ላይ ራሴን ለማስተዋወቅ ፍስሐ እሸቱ እባላለሁ። የ Purpose Black ኢትዮጵያ ዛሬ ስለምናስረዳችሁ initiative የእሱ ስራ አስፈጻሚ ነኝ። ከኔ ጋር አብሮኝ ያለው አሉ ወሰን እንግዲህ እንዳስተዋውቅ ማለት ነው። Mic ስላለ ከቻልክ ጮክ ብለህ ማውራት ትችላለህ።
ወሰን አሰፋ ይርዳው እባላለሁ። የ Black Economy Excellence የ GCEI department director ነኝ። Global Center for Diversity and Inclusion ይባላል። በተጨማሪ የ Purpose Black Value Chain Corporation COO ሆኜ እያስተባበርኩ ነው። Chief Operating Officer ነኝ። ከዛም በመቀጠል ደግሞ የ Purpose Black ETH የኢትዮጵያው ማለት ነው founding member ነኝ። የቦርድ secretary ነኝ። አመሰግናለሁ።
ተፈራ።
እንዴት ዋላችሁ ሁላችሁም? ተፈራ እባላለሁ። የ Purpose Black marketing director ነኝ። አመሰግናለሁ።
Okay፣ ከእኛ ጋር team ከአዲስ አበባ የመጣ ነው። ከሚዲያ team ኣችን እስራኤልና ሰላም አሉ። ያው እያነሱ ነው እዚህ ጋራ። ሌላ team ኣችን ደግሞ ሰማኸኝ ራስን ማስተዋወቅ ትፈልጋለህ?
ሰማኸኝ ደሳለኝ እባላለሁ። ቀድሞ የዚህ ካምፓስ ተማሪ ነበርኩኝ ከፍቄ ጋር እና Purpose Black ኢትዮጵያ ደግሞ founding member እና research እና database director ነኝ።
Thank you.
ክንፈ ዘውዴ እባላለሁ። Certified sales agent ነኝ። በሐዋሳ ላይ አለማያ ዩኒቨርሲቲ የጨረስኩት እኔና ሰሜ አንድ batch ነን ከፍቄ ጋር።
ስለዚህ team ኣችን ይሄ ነው እንግዲህ። ብቻዬን አይደለም። ይሄ ጥያቄ ካለ እንትን እናደርጋለን። እኔ ንግግር አድርጌ ለመሄድ ነበር የመጣሁት፣ ግን ተፈራ ለምን አንተ ራስህ አታስተዋውቃቸውም ብለን ሌላ ስብሰባ አለኝ። በተቻለ መጠን በ30 ደቂቃ ውስጥ፣ በ25 ደቂቃ ውስጥ አጠናቅቄ ለመሄድ እሞክራለሁ። ቅድም እንዳልናችሁ ግን Purpose Black ኢትዮጵያ ምንድን ነው የሚል ጥያቄ ነው አለ ሁላችሁም ጋር ያለ። Purpose Black ኢትዮጵያ እንደዚሁ ስለ Purpose Black ኢትዮጵያ ለማስረዳት እንደዚሁ ዝም ብሎ ብቻውን ማቅረቡ ይከብዳል። ስለዚህ ታሪክ አለው። ረዥም ታሪክ አይደለም፣ አይዟችሁ አትሰላችሁ። የአንድ ዓመት ታሪክ ወደኋላ ሄጄ እንዴት እንደተጀመረ ከዛ ተነስቼ አሁን የደረስንበት ደረጃ ላይ ለእናንተ ሊኖረው ስለሚችለው ትሩፋት አቀርብላችኋለሁ።
እንግዲህ እንዳልኳችሁ የ Purpose Black ኢትዮጵያ ከትምህርት ቤት አይደለም። ወደኋላ ሄዶ ጅማሮ የዛሬ አንድ ዓመት አካባቢ May 2020 በፈረንጆች አቆጣጠር አሜሪካ ውስጥ የተቋቋመ initiative ነው። I'm sure ይህ initiative እንዴት ተቋቋመ የሚል ጥያቄ ሁላችሁም ውስጥ የሚምላላ ይመስለኛል። ይሄ initiative የተቋቋመበት ዋናው ምክንያቱ ቁጭት ነው። እኔ ተፈራ እንትና ወሰን የመጣ ነው፣ ከአሜሪካ ነው። እዛ እንደ ጥቁር አሜሪካን ሀገር ስንኖር በተለይ ባለፉት 4 ዓመታት ትራምፕ የአሜሪካን ፕሬዚዳንት ከሆነበት ጊዜ ጀምሮ በነጭ ዓለም ውስጥ መኖር በጣም አስጨናቂ የሆነበት ሁኔታ የተፈጠረበት ጊዜ ነው። ሁለት ነገሮች ነው። አንደኛው በፖለቲካው ሳቢያ ዘረኝነት በከፍተኛ ሁኔታ፣ news ላይ ተከታተሉታላችሁ፣ በከፍተኛ ሁኔታ የተስፋፋ የመጣበት ሁኔታና የአሜሪካ ጸሊም ገጽታ ከተደበቀበት የወጣበት ሂደት ነበር። በዛ ጊዜ ደግሞ ባለፈው አንድ ዓመት ሁላችሁም ያው አሁን ገና አልፋል በኮቪድ የተጠቃንበት ሂደት እና በዛ ሂደት ውስጥ በከፍተኛ ሁኔታ ጥቃት የደረሰበት፣ ከነጮቹ 3 እጥፍ 4 እጥፍ የመሞት፣ በበሽታ የሚያዝ፣ በቃ በአጠቃላይ ከስራ የመፈናቀል ሁሉ ያጋጠመው ጥቁር ማህበረሰብ የኢትዮጵያ community ራሱ እዛ አሜሪካ ነገር የሚኖረው በከፍተኛ ሁኔታ ተጠቅቷል። እና ይህ ሁኔታ ስታዩት በቃ የጥቁር ሕዝቦች ዕጣ ፋንታ እስከ መቼ ነው እንደዚህ የሚቀጥለው? ዘረኝነቱ እስከ መቼ ነው? ጥቁሮች በኢኮኖሚ ይሁን በፖለቲካ ይሁን በማህበራዊ በማናቸውም ዘርፎች ተገለው፣ በተለይ ደግሞ ጥቁር ሆኖ ደግሞ immigrant ከውጭ የመጣ ሲሆን ያለው በአጠቃላይ ጫናና ተጽዕኖ እንዲሁም ደስ የማይሉ ነገሮች ሁሉ እስከ መቼ ነው የሚቀጥሉት የሚለው ሁላችንም አእምሮ ውስጥ የሚብላላ ነው። እና በእኛ በኩል እንደ ይህንን ነገር initiative ነው የጀመርነው ማለት ነው። ኢትዮጵያውያን የጀመርነው ኢትዮጵያውያን በአጠቃላይ ይህንን ሂደት ገፈት ቀማሾቹ ነን እና ሁልጊዜ ቁጭቱ አለ። እስከ መቼ ድረስ ነው እንደዚህ ነው ተገለን በጥቁርነት አሜሪካ ውስጥ መኪና ስትነዱ ራሱ ፖሊስ ከኋላችሁ ከመጣ ጭንቀት ነው። ጥቁር ወጣቶች ብቻቸውን አንዳንድ አካባቢዎች መሄድ የማይችሉበት ሁኔታ ነው ያለው እና ውስጡ ለሚኖርበት ሰው ሁልጊዜ ቁጭቱ አለ። እስከ መቼ ድረስ ይሄ ነገር የሚቀጥለው የሚለው ነገር አእምሯችን ውስጥ ይብሰለስላል እና እንደ ማንኛውም ሰው ሁለት ምርጫ ነው የሚኖረው። አንደኛው ምርጫ ያለውን ነገር በጸጋ ተቀብሎ እኔ ምንም ላደርግ አልችልም ብሎ ያው እስከ ተቀጠልበት ድረስ መቀጠል ነው። ሌላኛው ምርጫ ደግሞ አይ እንደ ማንኛውም fight እንደሚያደርግ ሰው no፣ ለውጥ ማምጣት መቻል አለብን፣ እኛ የሆነ ነገር ልናደርግ አንችልም ወይ የሚል ሁለተኛው ምርጫ አለ ማለት ነው። It so happen እንግዲህ እግዚአብሔርም ስለፈቀደ ይሆናል አላውቅም፣ የተወሰኑ ሰዎች ግን no፣ ይሄ ነገር በአቅማችን there should be something that ልናደርገው የምንችለው ነገር መኖር አለበት እና የሆነ ነገር contribute እናድርግ የምንል ሀሳብ መፍለቅ ጀመረ ማለት ነው። እና በዚህ ሂደት ውስጥ ምን ማድረግ እንችላለን የሚለው ጥያቄ ያው እንደ ማንኛውም ግለሰብ አእምሯችን ውስጥ፣ team of people አእምሯችን ውስጥ የሚብሰለሰል፣ በመካከላችን የሚኖር discussion ይኖራል እና በአጠቃላይ በቃ ለውጥ ማምጣት አለብን የምንለው group ኦች ምን ወደ አንድ ነገር መምጣት አለብን የሚለው ነገር ስናስብ ያ የሚመጣው ነገር ግን በምን ላይ የተመረኮዘ መሆን አለበት የሚለው ጥያቄ መመለስ ነበረበት። እና በአጠቃላይ የእኛ ግንዛቤ ምንድነው? የጥቁሮችን ዕጣ ፋንታ ወደኋላ ሄደን ስናይ፣ አሁንም ያለንበት፣ ወደፊት ደግሞ forecast ስናደርግ ሶስት ነገሮች ግንዛቤ ውስጥ ገባ። እነዛ ሶስት ነገሮች በመጀመሪያ ደረጃ ጥቁሮች ችግራቸውን ለመፍታት የሚሄዱበት ሂደት ብዙ ነገር አካሄዱ ምንድን ነው? ፖለቲካዊ አይደል? ዘንድሮ በአሜሪካ ውስጥ በጣም ትልቁ የሆነው ከጥቁሮች ጋር የተያያዘ እንቅስቃሴ current affairs ትከታተላላችሁ ብዬ ተስፋ አደርጋለሁ። የምን እንቅስቃሴ ነው አሜሪካ ውስጥ በጣም በአሁኑ ሰዓት ታውቆ የተንቀሳቀሰ ያለው? Anybody?
Black Life
Black Lives Matter, yeah, Black Lives Matter ነው በጣም ታዋቂ። የ Black Lives Matter ጥረት ፖለቲካዊ ነው። የፖለቲካ ለውጥ እንዲመጣ፣ አሁን ሰሞኑን ሰምታችሁ እንደሆነ አሜሪካ ውስጥ ጥቁሮች እንዳይመርጡ፣ minority ዎች እንዳይመርጡ፣ ይሄ voting even ከዚህ በፊት የነበረውን የመምረጥ አቅማቸውን እንኳን suppress ለማድረግ ብዙ ነገር እየተሰራ ነው አሜሪካ ውስጥ በጣም በሚያሳዝን ሁኔታ ማለት ነው። እና ከ civil rights movement ጊዜ ጀምሮ እስካሁን ድረስ ከ Black Lives Matter ድረስ የተኬደበት ሂደት ፖለቲካዊ እና ይሄ አሁን የደረስንበት ደረጃ ላይ ስንደርስ እንደገና ተመልሰን ወደኋላ እየሄድን ነው እንጂ የተሻለ የተፈለገ ለውጥ እየመጣ ነው። ስለዚህ ባለንበት እንቀጥል ወይስ ሌላ አማራጭ አለን አይደለም የሚኖረን ምርጫ። ስለዚህ በእኛ ሂደት ፖለቲካ የሌሎች ማህበረሰብን በጎ ፈቃደኝነት የሚጠይቀው ነገር ለውጥ ሊያመጣ ካልቻለ አማራጩ ምንድን ነው ሊሆን በእኛ በኩል ከፖለቲካዊ ይልቅ ምን ቢሆን ይሻላል? ኢኮኖሚያዊ ለውጥ ቢመጣ ይሻላል። ያ ደግሞ እንዲሁ ዝም ብለን በፍላጎት ብቻ ፖለቲካዊ ለውጥ የሚፈለገው ለውጥ ያመጣል በማለት ነው just ደስ ስላለን የምንሄድበት ሂደት ሳይሆን፣ ሌሎች ማህበረሰብ ከዚህ በፊት ምንም የፖለቲካዊ ለውጥ ሳያመጡ የኢኮኖሚ ለውጥ ብቻ በማምጣታቸው በዓለም ላይ ያላቸውን ተጽዕኖ ፈጣሪነት እንዴት ሊጨምሩ እንደቻሉ ግንዛቤ በመውሰድ ማለት እኛ አዲስ ነገር መፍጠር ቢያቅተን እንኳ ምን ማድረግ እንችላለን? የሌሎችን ኮፒ አድርገን at least እኛ ደግሞ የሚያመጣው ለውጥ ለማየት ጥረት ማድረግ እንችላለን አይደለ? ስለዚህ ከፖለቲካ ለውጥ ይልቅ ወደ ኢኮኖሚያዊ ለውጥ እንሂድ የሚለውን አቋም መውሰድ ነው። ይሄ ለምሳሌ ቻይናን ብታዩ፣ ቻይና በአሁኑ ሰዓት ከአሜሪካ ቀጥሎ በኢኮኖሚ ሁለተኛ የሆነው ታላቅ ሀገር ናት። ልዕለ ሀያል ሀገር ሆናለች። የዛሬ 60 ዓመት ቻይና የት ነበረች? የዛሬ 70 ዓመት ቻይና የት ነበረች? እንኳን በዓለም ደረጃ ላይ ትልቅ ነገር ያላት ይቅርና እኛ ኢትዮጵያውያን ራሱ ቻይናን መቀለጃ ነበር አይደል የምናደርግ የነበረው? እንደ ቻይና ዕቃ ተሰባሪ አትሁን ምናምን የተባለ ሲቀለድበት የነበረው። ዛሬ ቻይና ፖለቲካ ለውጥ አይደለም ያመጣችው፣ ኮሚኒስት ነበረች። ዛሬም አለች፣ ነገም እንግዲህ እግዚአብሔር ነው የሚያውቀው። ቻይና የለወጠችው ነገር አንድ ነገር ነው፣ ኢኮኖሚያን ለወጠች። በዓለም ላይ ግን አሁን ተጽዕኖ ፈጣሪ ነች። ሌሎችም ሀገሮች፣ ትናንሽ ሀገሮች እንደ ልጆች የትም ሀገር ብታዩ የኢኮኖሚ ለውጥ በመጣ ቁጥር የኢኮኖሚ ለውጥ ያላቸው ኢኮኖሚ ትልቅ ደረጃ ላይ ልቀት ላይ የደረጁ ማህበረሰባት በዓለም ላይ ተጽዕኖ ፈጣሪ ናቸው። ከዛም አልፎ ፖለቲካውን influence ማድረግ ይችላሉ። ከዛም አልፎ ደግሞ respect ናቸው፣ ይከበራሉ። ስለዚህ እኛ ያንን ሞዴል መሆን አለብን። አንደኛው። ሁለተኛው ተመክሯችን ጥቁሮች ለበርካታ ዘመናት በደረሰብን የስነ ልቦና ጫና ምንን mentality develop አድርገናል? የስነ ልቦና አመለካከት develop አድርገናል። እኛ ተበዳዮች ነን። እነዚህ ነጮች whatever በድለውናል። ስለዚህ ከመበደላችን አኳያ መካስ ይገባል። ስለዚህ ሁልጊዜ ሌሎችን blame ማድረግ፣ ሌሎች ላይ ጣት መጠቆም፣ ከሌሎች ጋር መጋጨት፣ እነሱ ደግሞ መፍትሄ እንዲሰጡን ያስፈልጋል የሚለው አካሄድ ሁልጊዜ ምንድን ነው? በሌላ ላይ ጥገኛና dependent መሆን አለ። ስለዚህ ሌሎች ለእኛ መፍትሄ ያመጣሉ ወደሚል አመለካከት ኖሮ ራሳችን በራሳችን ልንሰራ የምንችለውን ነገር attention ኣችን divert ያደርገዋል። ይሄ ነው በጥቁሩ ማህበረሰብ ውስጥ እያየን ያለ ነው። ስለዚህ ሁልጊዜ ስለሌላው complain ከማድረግ ይልቅ ሌላው ስለሚያደርገው ነገር እኛ ምንም ማድረግ አንችልም። እኛ ስለነገርናቸው ይቀየራሉ አይ ነው እንደመግባባት። ስለዚህ ማድረግ የሚችል እሱን ትተን ይልቅ attention ኣችን እነሱ ላይ ማተኮሩን ትተን ወደ ራሳችን ዞረን በእኛ ውስጥ ያሉ ችግሮች ምንድን ናቸው? እኛ ምን መፍትሄ ራሳችን ጥቁር ወለድ የሆነ መፍትሄ አምጥተን ለምን እዛ ላይ ጥረት አናደርግም ከሌሎቹ ጋር ከመጋጨት የሚለው ሁለተኛው ምልከታችን ነው። ሶስተኛውና መሰረታዊ የሆነው ምልከታችን ደግሞ በእኛ በኩል ጥቁሮች አሁንም ከስነ ልቦና ጫና ጋር በተገናኘ ሁኔታ ነው። ጥቁሮች በአጠቃላይ ድህነትን accept አድርገናል። በቃ የለም ድሃ ነን፣ ድሃ ናችሁ ተብለናል፣ ድሃ ነን። Fact ኡ ግን ያ ነው ወይ? እኛ basically refute የምናደርገው ማንቀበለው premise ወይም ደግሞ አመለካከት ጥቁሮች ድሃ አይደሉም የሚለው። ስለዚህ እኛ ጥቁሮች ድሃ አይደለም። በአጠቃላይ አሜሪካ ውስጥ ብቻ ጥቁሩ ማህበረሰብ በየአመቱ 1.1 ትሪሊየን ዶላር spend ያደርጋል። ጉግል መሆን ትችላላችሁ። አሁን it's a lot of money። የጥቁሩ ማህበረሰብ ሀብት አንድ ላይ ቢሰባሰብ፣ አሜሪካ ውስጥ ያለው ሰው በዓለም ላይ ያ ሀብት አንድ ላይ ቢሰባሰብ ዓለም ውስጥ ካሉ 10ሩ top ኢኮኖሚዎች አንዱ ነው። ምንም ሳንሰራ አሁን ያለው ሀብት ብንጠቀምበት፣ ምንም ሳንሰራ፣ ሌላ ነገር ሳንጨምርበት። ስለዚህ ሀብቱ አለ። አንድ ሰው 1 ቢሊዮን ብር ኪሱ አስቀምጦ እኮ ምንም ባይሰራበት ድሃ ነው አይደል? የአመለካከት ድሃ ከሆነ፣ የአስተሳሰብ ድሃ ከሆነ፣ በራሱ ላይ ያለው አመለካከት ድህነት ካለበት ድሃ ሆኖ ይቀራል። እኛ ኢትዮጵያ ውስጥ ብዙ ቢሊዮነሮች የሉ? ምንም ድሃ ነገር ገንዘባቸውን አልጋ ውስጥ ቀብረው ስንትና ስንት ሚሊዮን ብር ቢኖረው የድህነት ኑሮ የሚኖሩ ሰዎች የሉ? አሉ። ድህነት ማለት እንግዲህ essentially ያለንን resource አለመጠቀም መቻል። Resource ማለት እውቀት ሊሆን ይችላል፣ የሰው ሀብት ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ material ሊሆን ይችላል፣ ብዙ ነገሮች አሉ። ጥቁሮች ሁሉም ነገር እያንዳንዱ area ላይ ከሌሎች ማህበረሰብ ጋር ቢወዳደሩ ይበልጡ ይሆናል እንጂ አይተናነሱም ሌላው ቢቀር። ስለዚህ ድሃ አይደለንም ነው። ዓለም ውስጥ በአሁኑ ሰዓት ትልቁ resource የምን resource ነው? ትልቁ resource can anybody tell me? አሁን ባለንበት ዘመን፣ አሁን ካለንበት ስልጣኔ ጋር ትልቁ resource ምንድን ነው? Exactly, human resource፣ የሰው ኃይል ነው። ወጣት፣ እንደናንተ አይነት ወጣቶች ናቸው ትልቅ resource ሀገሮች ያላቸው ትልቅ resource። ወደፊት የዓለም ትልቁ ጦርነት አንዳንድ ስነ ጽሁፍ የሚጽፉ ሰዎች የሚሉት በ resource ሳይሆን፣ በ natural resource ሳይሆን በሰው ልጆችን የሰዎችን attract ለማድረግ ከሚኖር አኳያ ነው። አውሮፓ ሽማግሌ የሆነ ምክንያቱም ስራ ማመጡ ማለት ነው። ወጣቱ ማህበረሰብ የት ነው ያለው? አፍሪካ ውስጥ ነው ያለው። ይህ ትልቅ እምቅ ኃይል ነው እና ለትልቅ ኃይልነት ጥቁሩ ማህበረሰብ በመጀመሪያ ደረጃ ከጭንቅላት ውስጥ አንቅሮ አውጥቶ መጥፋትና ማውጣት እና መጣል ያለበት ድሃ ነን የሚለውን አመለካከት ከራሳችን ከአመለካከት መጀመሪያ ከአስተሳሰብ ድህነት ይጀምራል። ከዛ ባሻገር ደግሞ actual resource በዓለም ውስጥ 60% የሚሆነው arable land፣ እናንተ የ agriculture ነው እንግዲህ ካምፐሱ እንደተነገረኝ የ agriculture arable land የሚገኝ የት ነው? Information ያለ ታውቃላችሁ፣ አፍሪካ ውስጥ። ስለዚህ ይህን ሁሉ ይዘን ዓለም ውስጥ አሉ የሚባሉት natural resources metal እና whatever በሏቸው አብዛኛው አፍሪካ ውስጥ ነው ያለው። አንዳንድ metal ኦች 100% አፍሪካ ውስጥ ብቻ ነው የሚገኙ። ይህን ሁሉ ይዘን የሰው ኃይል natural ሁሉ ይዘን እንዴት ነው ድሃ የምንባለው? ስለዚህ issue ጥያቄ there something wrong። Issue ምንድን ነው? ከአመለካከት ድህነት ይጀምራል። No ያንን accept አናደርግም ብለን ደግሞ ልንሰራ የምንችለው ነገር እስከሰራ ድረስ፣ ስለሌሎች complain ሳናደርግ ለውጥን ለማምጣት እስከሰራ ድረስ ለውጥ ማናመጣበት ምንም ምክንያት የለም። እኛ በኢኮኖሚ ራሳችን ለማልሀቅ ለማሳደግ የሚያስፈልግ ሁሉ ነገር ግብአቱ አለን፣ ተነሳሽነቱ ከሌለ። ስለዚህ እንደ ይህንን ነገር ለመለወጥ ብለን እኛ በበኩላችን ልናደርገው የምንችለውን እንቅስቃሴ እንጀምር ብለን ምን ጨመረ? ምን ተወለደ? Black Economic Excellence። ስሙ ራሱ ከስሙ እንደምትረዱት Black Economic Excellence ማለት ጥቁሮችን በኢኮኖሚ excellent ለማድረግ ለማሳደግ የታሰበ እንቅስቃሴ ነው። እና ይህን sorry ዝላለው okay፣ ይህንን ባናደርግ በ economically ራሳችን ለማሳደግ ባንሄድ projection ኦች የሚያሳዩት ድህነታችን እየባሰ እየባሰ፣ አሜሪካ ውስጥ የጥቁሮች median net worth in the coming 30 years, unless they do something about it, $0 ነው የሚሆነው compared to የነጮች 117,000 ዶላር። ስለዚህ ልዩነቱ እንግዲህ ይሄ ነው። ምርጫው ባለንበት እንቀጥል ወይስ ለውጥ እናምጣ? Next። ስለዚህ ወደድንም ጠላንም እኛ ብለን Black Economic Excellence ብለን የተነሳ ነው። ገንዘብ ካለ power influence ማድረግ እንችላለን። Power influence ካለ respect አለን ብለን የተነሳ ነው። እና እንግዲህ ይሄን ኢኮኖሚ ላይ እንነሳ እንስራ ብለን ስንነሳ የምንሰራቸው ነገሮች ምንድን ነው determine የሚያደርጋቸው? ዝም ብሎ በጭፍን ነው መሄድ ያለብን? ፍላጎት አለብን? እያንዳንዷ የምንሄዳት step logic ኖራት እንደሚያስብ፣ እንደሚያሰላስል፣ ግራና ቀኝ እንደሚያይ፣ ጥበብ የተሞላበት ሂደት እንደሚሄድ እያንዳንዷ step ላይ በቃ systematically plan አድርገን እንሄድ ነበር። እና መጀመሪያ የምንሰራቸው እያንዳንዱ ፕሮጀክት በምን መስፈርት ነው እነዛ ፕሮጀክቶች መቅረጽ አለበት ብለን ስንነሳ መጀመሪያ መስፈርት እናውጣ ለዛ ፕሮጀክቶች ብለን ተነሳ። ይሄ እዚህ ጋር የምታዩትን 3I model የሚባል 3 I፣ ሶስት I ዎች ናቸው። እሱ ሞዴል አስቀምጠን እያንዳንዱ ከዚህ በኋላ የምናቀርብላቸው ፕሮጀክቶች Purpose Black whatever እነዛን ሶስት መስፈርቶች የሚያሟሉ አካሄዶች እና ፕሮጀክቶች ናቸው ማለት ነው። እነዛ ሶስት መስፈርቶች አንደኛ ያንዳንድ የምንሰራቸው ሁሉም ፕሮጀክቶች inclusive መሆን አለባቸው። Inclusive ስንል አንደኛ እንደ ማህበረሰብ ሁሉንም ያካተተ፣ ያካተተ ስንል ስለ ቢዝነስ ነው፣ ስለ ልመና አይደለም የምናወራው። በዚህ ሂደት ውስጥ ተጠቃሚ የሚያደርጋቸው ጭምር ነው። Inclusive ስንል ጥቁሮችን ብቻ ነው። Anybody። እኛ አሁን አንዳንድ ሰዎች Black Economic Excellence ሲባል ቅድም የሆነ አንድ message ሳነብ ነበር እና somebody, "I didn't like the idea of black, why did black የሚለውን ለምን ተጠቀማችሁ?" እኛ እንደ ሌሎቹ racist ተመልሰን racist ለመሆን አይደለም ዓላማችን። Inclusive ስንል ነጮችም ከኛ ጋር መስራት እንሰራለን፣ የጥቁር ማህበረሰብ economically እንዲያድግ እንፈልጋለን ካሉ we are most welcome። ነገ እኛ የምናመርተው ምርት አሁን በዚህ በቢዝነስ የምንሰራው በ e-commerce እንሸጥ እንግዛ ካሉ የምንከለክላቸው ምክንያት ምንድን ነው? እንዳውም እኛ the other way racist የሆነ society ያገላል። እኛ ግን ጥቁር ማህበረሰብ ተገሎ የነበረው ጥረታችን ምንድን ነው? መልሰን reintegrate ለማድረግ ነው የምንሰራው እና ከ black ኡ ጋር ስለምንሰራ Purpose Black፣ Black Economic Excellence የተባለው እንጂ የመጀመሪያው principle ኣችን inclusive ነው። Not only blacks, everybody who wants to contribute የ black economic ልቀት እንዲመጣ ለሚሰራ ለሚፈልግ፣ ፍላጎቱ ላለው፣ አብሮ ለሚሰራ open ነው። ይሄ መጀመሪያ 1.3 ቢሊዮን ህዝብ ይዘን ከተነሳ በጣም ተአምሮችን ልንሰራ የምንችልበት ምንም ምክንያት የለም። የመጀመሪያው። ሁለተኛ የምንሰራው ስራ ትልቅ መሆን አለበት። Impact I፣ ሁለተኛው I is impact። Impact ስንል የጥቁር ህዝብ ችግር በጣም ትልቅ ነው፣ huge ነው። የራስ ዳሽን ተራራ በትንሽ ጠጠር ልንመታው አንችልም። ስለዚህ ከመጀመሪያ የአስተሳሰብ ድህነት ወጥተን ትልልቅ ፕሮጀክቶችን ማሰብ መቻል አለብን።
እና እኛ ይህን ፕሮጀክት ስንጀምር መጀመሪያ ላይ ትልቁ challenge የነበሩት ሌሎች ማህበረሰቦች አሉ። እዛው እኛው ላይ አለ፣ even ጥቁሩም አለ፣ እዛው ኢትዮጵያ community ውስጥ ነው challenge ሲያደርጉ እንዴት እንደዚህ አይነት ነገር ታስባላችሁ? Who do you think you are አይነት ነገር የሚሉ የነበሩት እኛው አካባቢ ያሉ ሰዎች ናቸው። እና ከእንደዚህ አይነት ድህነት ውስጥ እንውጣ ነው የምንሰራው ስራ። ፕሮጀክቶች እንደ ጥቁር ህዝብ 1.3 ቢሊዮን ህዝብ፣ ጥቁር ህዝብ የሚዛን ችግር የሚታደጉ፣ ለ100 ዓመታት የቆየውን የጥቁር ህዝብ ችግር ሊታደጉ የሚችሉ፣ በአቅማችን contribute ልናደርገው ከሰራናቸው ትልቅ ፕሮጀክቶች መሆን አለባቸው የሚል ሁለተኛው criteria። ሶስተኛው criteria inclusion ነው፣ innovation ነው። Innovation ስንል በአሁኑ ሰዓት በቴክኖሎጂ ብንል በማናቸው መንገድ በጣም ከፍተኛ የሆነ research ተደርገው development ተደርገው ስራ ላይ ውለው ውጤታማ የሆኑ ነገሮች አሉ። ስለዚህ ብልጥ ሰው ነው ከሌላው ሰው የሚማረው or ብልጥ ሰው የግድ ሁሉም ነገር ማድረግ መቻል አለበት ይመስላችኋል? Right from the beginning, reinventing the wheel. Naturally smart የሆነ ሰው ምንድን ነው የሚያደርገው? Adopt ያደርጋል፣ ከሌላው ስህተት ይማራል አይደለም? ስለዚህ እኛ በቴክኖሎጂ ይሄን ሌላ ነገር የመሳሰሉ ነገሮች በሙሉ በጣም ብዙ ተሞክሮ ውጤታማ የሆኑ ነገሮችን በቀላሉ adopt አድርገን እንደገና full circle ከመሄድ ይልቅ በአጭሩ በአቋራጭ ልንደርስ የምንችልበት ሁኔታዎች አሉ። ስለዚህ እንትን innovation is a very key principle። እና አሁን ከዚህ በኋላ ማቀርብላችሁ ፕሮጀክቶች በሙሉ አዲስ እኛ ከመሬት from the scratch የፈጠርናቸው አለ። ዓለም ላይ ተሞክሮ ውጤታማ የሆኑትን እኛ ለምን replicate አናደርጋቸው? Next። ስለዚህ once መስፈርቶቻችን ካስቀመጥን በኋላ እንደ ማንኛውም ስራ ለመስራት እንደሚፈልግ ሰው ዛሬ ከተነሳንበት የት ነው መድረስ የምንፈልገው የሚባለው መታወቅ አለበት አለ። አለበለዚያ ዝም ብሎ ኮምፓስ የሌለው መርከብ ነው፣ ዝም ብለን የምንዋኘው ማለት ነው። ስለዚህ እንደ Black Economic Excellence እንደ ቢዝነስም target አስቀምጠናል። ዛሬ እዚህ ነን ያለነው፣ በዚህ ጊዜ ውስጥ እዚህ መድረስ አለብን። ጎላችን ርዝመቱ 15 ዓመት ነው። አንዳንዶቹ ፕሮጀክቶች በ15 ዓመት ይጠናቀቃሉ። አንዳንዶቹ ፕሮጀክቶቻችን ጎሎቻችን በ10 ዓመት ይጠናቀቃሉ። ስለዚህ አራት ጎሎች አስቀምጠን ልንሰራ የምናቅደው ማለት ቅድም እንዳልኳችሁ ሶስቱን criteria ተጠቅማችሁ የመጀመሪያውና ትልቁ ጎላችን 1 ቢሊዮን ጥቁር ህዝቦችን impact የሚያደርግ ፕሮጀክቶች ቀርጸን ነድፈን ወደ ስራ መግባት አለብን። ሁለተኛ ፕሮጀክታችን 1 ሚሊዮን black millionaire ኦችን መፍጠር አለብን ነው። ሶስተኛ ፕሮጀክት ጎላችን ደግሞ 1.5 ትሪሊየን የሚሆን የጋራ ሀብት መፍጠር መቻል አለብን ነው። የመጨረሻውና አራተኛው ግባችን ደግሞ በዓለም ውስጥ ትልቅ የሆነውን የ Black Narrative Media Organization፣ ምክንያቱም ይሄ የስነ ልቦና ለውጥ ለማምጣት፣ ህብረተሰብን educate ማድረግ፣ influence ማድረግ፣ motivate ማድረግ ይህን ሁሉ የሚጠይቅ ስራ ነው። እያንዳንዱ ሰው ቤት ሄደን ስለ 1.3 ቢሊዮን ህዝብ ስናወራ እያንዳንዱ ሰው ቤት ልናንኳኳ አንችልም። ስለዚህ mass media is very important። ይሄ ደግሞ የእኛን ህብረተሰብ mobilize ከማድረግ ባሻገር ደግሞ ሌላ የሚኖረው እንደምታ በአሁኑ ሰዓት ሚዲያ ላይ ስለ ጥቁር ብትሰሙ CNN ላይ፣ BBC ላይ ስለ ኢትዮጵያ እንኳ ሰሞኑን የሚነገረው ትሰማላችሁ አይደል? በቢቢሲ፣ በአልጀዚራ፣ በሚታ እንደፈለጉ ነው narrative የሚቀይሩት። Most of the time negative ነገር ነው ሲነገር የምታየው። Really everyday ጥቁሩ ገዳይ ነው ወይ? Everyday ጥቁሩ ዘራፊ ነው ወይ? Everyday ጥቁሩ lazy ነው ወይ? የማይሰራ ህብረተሰብ ነው? Everyday ጥቁሩ ማሰብ የማይችል ነው ወይ? ይህንን ማን ነው የእኛን stereotype በቃ image ኣችን narration ኣችን የሚቀየረው? ሚዲያዎች ናቸው። ስለዚህ ለእኛ የሚቆም ከኛ በላይ ማንም ስለኛ የሚናገር የሚችል የለም። ለእኛ የሚቆም ስለኛ የሚናገር ሚዲያ ማቋቋም አለብን የሚል ትልቁን ሚዲያ organization ለማቋቋም በሚቀጥሉት 10 ዓመቶች እነዚህን አራት goal ኦች achieve ለማድረግ ነው የተንቀሳቀስ። ስለዚህ once we have the goals, once we know what we want to achieve, the next step is አሁን ካለንበት እነዛን goal ኦች achieve ለማድረግ የሚያስፈልገን road map ምንድን ነው ብለን ሞዴል ማውጣት ነው። የሚቀጥለው slide የሚያሳየው ሞዴል፣ ይህ የምታዩት ሞዴል we call it Global Collective Perpetual Wealth Generation Model ይባላል። ሰዓቴን ንገረኝ፣ ካለቀ ትነግረኛለች። እና እነዚህ ይሄ ሞዴል ሶስት ነገሮች በጣም simple፣ በጣም complicated፣ everything አሁን ማቀርብላችሁ ነገር anybody can understand። እውነቴን ነው የምላችሁ። እና በጣም simple ነገር ነው። የጋራ ሀብት መፍጠር። እዚህ ጋር የምታዩት የ1.5 ትሪሊየን ዶላር ያልኳችሁ መጀመሪያ ስነሳ ያነሳሁት ጎል አለ አይደለ? ይሄ መሀል ላይ የምታዩት wealth fund የሚለው እሱ ነው። ምክንያቱም ሀብት ለሁሉ ነገር ሀብት አስፈላጊ ነው፣ ካፒታል አስፈላጊ ነው። ስለዚህ ያንን ሀብት በመጠቀም በመፍጠር በእኛ በምናደርጋቸው ፕሮጀክቶች አሁን በአንዱ Purpose Black ለዚህ ግብዓት የሚሰጥ ፕሮጀክት ነው። ሌሎች ደግሞ ፕሮጀክቶች ይኖሩታል። Black Economic በሱ በእኛ በምንሰራው እንቅስቃሴ ወደፊትም ሌሎች በምናደርጋቸው እንቅስቃሴ ያ የጋራ ሀብት ይፈጠራል። ያ የጋራ ሀብት በሚፈጥረው አቅም ትላልቅ ዓለም ላይ giant የሆኑ ኮርፖሬሽኖችን መፍጠር። ምክንያቱም እኛ አሁን ከሌላው ወደ እኛ ገንዘቡን ማምጣት ብንፈልግ ዓለም ላይ competitive ሆነ መቅረብ አለብን አይደል? ማንም ሁሉ ውሰደው ብሎ ብር አይሰጠንም። ስለዚህ ከነ ዓለም ላይ ጠንካራ ከሆኑ ተቋማት ጋር የሚፎካከሩ የጥቁር ተቋማት ፈጥረን ከሌላው community እነሱ አሁን ከኛ ወስዶ እነሱ ላይ ነው invest የሚያደርጉት። ይሄ ግን ከሌላው community compete አድርጎ ገንዘብ ወደ እኛ community በማምጣት ያ የሚመጣውን ገንዘብ perpetual wealth ላይ ብያቸዋለሁ። Global Black Collective Perpetual Wealth Generation model ያለው። Perpetuality ማለት ደግሞ ዘላቂነት ያለው ቀጣይነት ሀብት መፍጠር ነው። እና ያን የምንፈጥረው ምንድን ነው? ገንዘቡን መልሰን እዚሁ ፋንድ ውስጥ እንደገና መልሰን እዛው community ያችን ውስጥ reinvest በማድረግ ከልጅ ልጆቻችን የሚተላለፍ ሀብት መፍጠር ማለት ነው። ስለዚህ ይህ ነው ሞዴላችን ማለት ነው። Next። ስለዚህ ይህ የምታዩት ሞዴል በጣም ትልቅ ነው። የ15 ዓመት ሞዴል ነው። ብዙ ነገሮችን የሚያካትት ሂውጅ ነው። ስለዚህ ያንን በአንዴ implement ማድረግ አንችልም። የምናደርገው ምንድን ነው? ልንሰራ የምንችለውን chunk ኦች ውስጥ ሰባብረን ወደ ተግባር መግባት ነው። ስለዚህ essentially basically የ15ቱን ዓመት ጎል ሶስት phase ኦች ውስጥ ከፈል ሶስት ትላልቅ የሚሰሩ area ዎች ላይ focus ማድረግ አለብን ብለን የመጀመሪያው phase any ሀሳብ አንድም step ለመሄድ እንደ ቢዝነስ ካፒታል ያስፈልጋል፣ ገንዘብ ያስፈልጋል። ስለዚህ የመጀመሪያው phase ፕሮጀክቶችን መቅረጽ እና እነዛ ፕሮጀክቶች ቅድም ላልነው ፋንድ ይሁን ወደፊት ለምንሰራቸው ስራዎች ለያስቀመጥናቸው goal ኦች achieve ለማድረግ የሚያስፈልጉ ስራዎች የምንሰራበት ካፒታል mobilize ማድረግ ነው። ሁለተኛው phase ደግሞ ያን እኛ በራሳችን አቅም ተፍጨርጭረን raise የምናደርገው ገንዘብ ደግሞ scale ማድረግ፣ ያ ማለት መላውን ህብረተሰብ በመያዝ በማቀፍ ማለት ነው። Phase two ማለት aggressive የሆነ promotion mobilization የሚሰራበት። ስለዚህ phase one ገንዘብ ይኖራል። Phase two scale አድርገን ህዝቡን እንይዘዋለን። በእነዚህ በሁለቱ አቅም ይገነባል። Phase three ላይ በሙሉ ኃይላችን ቅድም ያያችሁትን ሞዴል implement እናደርጋለን ብለን የተነሳ ነው። ስለዚህ it makes some logical የሆነ ነገር ነው የምናወራው። ስለዚህ ወይ አንድ ከመሄድ በፊት phase one ላይ ወደኋላ ትንሽ phase one ላይ ወደ ተግባር ስንገባ የዛሬ ዓመት ልክ May ላይ ነው ይሄ Black Economic Excellence አሜሪካ ውስጥ ተመዝግቦ በህጋዊነት ተመዝግቦ የሚንቀሳቀስ ተቋም ነው። ስለዚህ የመጀመሪያው እንደ ማንኛውም ተቋም startup company seed capital ያስፈልገዋል። ስለዚህ ይህን ሀሳብ እዛው አሜሪካ ነገር ለሚገኙ ለምናውቃቸው ለ community ያችን ሀሳቡን share አደረግን። ግማሹን የሚቀልደውን ቀልዴ፣ ሳቀውን ሳቀን፣ ምንም ያለውን criticize አድርጎ ማለፈ። ነገር ግን ጥቂት 200 የሚጠጉ ኢትዮጵያውያን ይሄ የተቀደሰ ሀሳብ ነው፣ ባይሳካ እንኳን ጥረታችሁ እኛን በቃ encourage አድርጎናል፣ እናንተን encourage እናድርጋችሁ ብለው seed money ወይም ደግሞ የመንቀሳቀሻ ገንዘብ contribute አድርገው ስራው ተጀመረ July ላይ 21 ላይ። ከዛ በኋላ ላለፉት አንድ ዓመታት organization አቋቁመን ምናምን ወደ ስራ ነው እየገባን ያለ ነው። እና next slide። ስለዚህ once we got our seed money መጀመሪያ ያደረግነው ለ Purpose Black structure፣ ምክንያቱም company ሲቋቋም structure ቅርጽ ያስፈልገዋል። ስራዎች አሉ፣ የተለያዩ እንቅስቃሴዎች የሚሰሩ ስራዎች፣ ያንን ማደራጀት ውስጥ የገባ ነው። በአሁኑ ሰዓት አሁን ባለንበት ሂደት የ Purpose Black የ Black Economic Excellence የዓለም አቀፉ ማለት ነው ድርጅታዊ መዋቅሩ ይህን ይመስላል። ወደ 135 የሚጠጉ ኢትዮጵያውያን በተለያዩ ጊዜዎችና በተለያዩ ሁኔታዎች ኃላፊነቶች እዚህ ተቋም ውስጥ ገብተው contribute አድርገዋል። እንዲሁ ዝም ብሎ እዛ ወይ ወሰን ምናምን ያደረግንበት አለ። መጀመሪያም 200 ሰው contribute አድርጓል። በስራ ሂደት ውስጥ ከ100 ምናምን ሰው በላይ involve አድርጎበታል። አሁንም ደግሞ በኋላ የምነግራችሁ ከ100 በላይ የሚቆጠር ሰው Purpose Black ኢትዮጵያም ላይ invest አድርጎበታል። ስለዚህ ብዙ ሰው participate ያደረገበት እንቅስቃሴ እንደሆነ እንድትረዱ ነው። ስለዚህ once ድርጅት እዚህ ላይ ቆሙና ወደፊት ሳትሄድ once ድርጅታዊ መዋቅሩን ከዘረጋን በኋላ የምናደርጋቸውን ፕሮጀክቶችን ሞዴሎችን ካወቅን በኋላ አሁን ይሄ እስካሁን የምናወራው ትልልቅ ነገሮች ነው አይደል? ያን ትልልቅ ነገር ወዴት ነው መውረድ ያለበት? ወደ በዚህ ሀገር ቋንቋ ወደ መሬት መውረድ አለበት። ወደ specific project መውረድ አለበት አይደለ? ስለዚህ ይህን ካደረግን በኋላ የሚቀጥለው step እንደ ቢዝነስ ምን ሴክተር ላይ ነው መሰማራት ያለብን? አሁን ያሰብነውን ግብ በትልቁ ሊያስመታልን ብዙ ማህበረሰብን ሊጠቅም በሚችል መልኩ የምን business sector ውስጥ ነው መሰማራት ያለበት የሚለው መወሰን ነበረብን። የተለያዩ ግብርና ቴክኖሎጂ አንድ ሊሆን ይችላል፣ energy ላይ ሌላ ነገር ሊሆን ይችላል፣ ሌሎች ነገሮች ላይ ብዙ ብዙ ሴክተሮች አሉ። ቢዝነስ ሊሰማራበት ይችላል። እኛ መጨረሻ ላይ ግን ሁሉ ነገር ካየን በኋላ የደረስንበት ድምዳሜ ምንድን ነው? በመጀመሪያ ደረጃ አሁን ያለንበት እንደ society በዓለም ላይ የምን ዘመን ላይ ነን ያለነው? ዓለም በምን የስልጣኔ ሂደት ውስጥ ነች ያለች? ነቃ ጥያቄ ልጠይቅ።
ውስጥ ነው ያለነው? መረጃ information፣ ከዛ ባሻገር እሱ ጋር የተገናኘ ቴክኖሎጂ፣ yes፣ የ digital age ውስጥ ነን ያለነው አይደል? እንዲ አሁን የድንጋይ ዳቦ፣ የድንጋይ ዘመን የምናምን ዘመን ተብሎ አሁን እዚህ የደረስንበት የቴክኖሎጂ ዘመን ውስጥ ነን ያለነው፣ ስልጣኔ ላይ ነን ያለነው። እና ወደድንም ጠላን ይሄ digital economy ከሚባለው ይሄ ብዙ ዓለም ሌላው ዓለም እየተጠቀመበት ካለው ማህበረሰብ ውስጥ opportunity ነው እድል ውስጥ ወጥተን ጥቁር ማህበረሰብ ወጥቶ ነው ከዚህ ተለይቶ፣ ከዚህ ተነጥሎ፣ ከዚህ ተገሎ የጥቁር ማህበረሰብ ስለ እድገት ማሰብ የሚባለው ነገር ምንም አይታሰብም። ስለዚህ ወደድንም ጠላንም እሱ ላይ focus ብናደርግ አንደኛው ምክንያታችን እሱ ነው። ሁለተኛው ምክንያታችን ደግሞ ቴክኖሎጂ እና የዲጂታል ኢኮኖሚ ውስጥ መግባት የፈለግንበት በአጭሩ scale ማድረግ ይቻላል። በአጭሩ ብዙ ማህበረሰብን serve ማድረግ የሚቻልበት opportunity ዎችን ይፈጥራል ከሌሎች ሴክተሮች። ስለዚህ digital economy ላይ focus ብናደርግ ይሻላል የሚለው concept መጣ። ስለዚህ digital economy ማለት በአሁኑ ሰዓት ምሳሌ ሊሰጠኝ የሚችል ሰው አለ? ትልቁ company በዓለም ላይ ዲጂታል ቴክኖሎጂ ተጠቅሞ አሁን trillion dollar መጀመሪያ cross ያደረገው company ማለት ነው አማዞን። Yes፣ አማዞን። አማዞን ስንት ህዝብ ነው serve የሚያደርገው በአሁኑ ሰዓት? አማዞን every month ከ1 ቢሊዮን ህዝብ በላይ serve ያደርጋል በእያንዳንዱ ወር። This is technology። በአጠቃላይ scale ማድረግ የሚችል፣ አሁን አሉ የሚባሉ ትላልቅ company ዎች በአጭር ጊዜ ውስጥ የፈጠረ፣ የዓለም ህዝብ በሙሉ border cross አድርጎ ሊያዳርስ።